ይሄ የሸገር ሸልፍ ፕሮግራም ነው።
ጤና ይስጥልኝ። እንደው እንዴት አላችሁ? ባያሌው ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። የጀመርነውን ጋሞኛ ተረቶች ፀሐይ አሳታሚ ካሳተመው እንገባበዝ። ርቆ መሄድ ርዕሱ ነው። ወላጆቹን ትቶ ወደ ጉጂ አካባቢ ሄዶ ይኖር የነበረ አንድ ልጅ ከረዥም ጊዜ በኋላ አንድ የድሮ ጓደኛው ለሽመና ሥራ እርሱ ወዳለበት አገር ይመጣል። ስለ ቤተሰቡ የማወቅ ጉጉት ያደረበት ልጅ አንተ አገር ሰላም ነው ሲል ጓደኛውን ይጠይቀዋል። ጓደኛውም አዎን ሰላም ነው፣ እኛ ቤት አካባቢ ሰላም ነው፣ ሰላም ነው፣ ግን ትልቁ ውሻ ሞቷል። ውይ ትልቁ የአባቴ ውሻ ሞቷል ማለት ነው? አዎን። መቼ ሞተ ባክህ? ውሻው ከትልቁ በሬ በፊት ነው የሞተው። ትልቁ የአባቴ በሬ ሞቷል ነው የምትለኝ? አዎ ሞቷል። እንዴ አቤት አምላኬ! ትልቁ በሬ መቼ ሞተ ባክህ? ከአባትህ በኋላ ነው የሞተው። ምን? አባቴ ሞቷል? አዎን፣ አባትህ ከእናትህ ትንሽ ይቀድማል። አህ! ታዲያ ቤት የቀረው ማን ነው? ከደጅ ያለው ትልቁ ዛፍና የእናትህ ቆጮ መቁረጫ ገበቴ ናቸው የቀሩት። ሌላው በሙሉ አልቋል። እንግዲህ ወደ አባቴ ሀገር የሚወስደኝ አንዳችም ጉዳይ የለም ማለት ነው። ታዲያ ምን አረጋለሁ ብሎ እዚያው ጎጃ አካባቢ ቀረ ይባላል። አንድን አገር አገር የሚያሰኘው ሰው ነው። የምንፈልገው ሰው የማይኖርበትን አገር አገሬ ለማለት አይከብድም። የዘርሲዎች ፍቅር የፍቅረ ማርቆስ ደስታ መጽሐፍ ነው። መገባበዛችንን እንቀጥል እስኪ። ለቅምሻ ንባብ እንዲመች ተደርጎ ቅንብርብር የተደረገ። ዘርሴዎች ግማሽ ክብ ሰርተው ከመንደሩ ራቅ ብላ ዙሪያ ገቡን ከምታሳየው የግራር ዛፍ ስር ቁጭ ብለዋል። ጩልሌዎች አንገታቸውን ቁልቁል ደፋ አድርገው በዚያ ዙሪያ ያንዣብባሉ። ነፋሱ ቅጠሎችን ጎንበስ ቀና እያደረገ ይነፍሳል። ከፊት ለፊታቸው እርጥብ ቅጠል ተነጥፏል። መሃል ላይ ጎረምሶች የተጠበሰውን የፍየል ስጋ እየቆራረጡ የፍሬምባውን ስጋ በዕድሜ ለገፉትና በጀግንነታቸው ለሚታወቁት፣ ለሌሎቹ ደግሞ ከተለያየው የስጋ አይነት ፊት ለፊታቸው ካለው ቅጠል አስቀመጡ። ሕፃናት ጨዋታቸውን አቁመው ራቅ ብለው ሲቁለጨለጩ ቆይተው እደላው አልቆ መብሉ ሲጀመር ወደ የአያቶቻቸው ጉያ ተሸጉጠው ዳረጎታቸውን እየተቀበሉ ከአጥንት ጋር መታገል ጀመሩ። በመጨረሻ የሚበላው ከተበላ ቀሪውን ደግሞ ጎረምሶቹ ካቀለጣጠፉት በኋላ ወጣቶቹ ቅጠሉን ሰብስበው ጥለው ከስብሰባው አካባቢ ርቀው ሄዱ። የሽማግሎች አለቃ ጦራቸውን ይዘው ከተቀመጡበት ተነስተው ከፈርሱ እግራቸውን ቀባ አድርገው ወዲያ ወዲህ ወዲያ ወዲህ አሉና የአባት ደንብ ጥሩ ነው፣ በልክ መብላት የአባቶቻችን ባህል ነው። አባቶቻችን የራበውና የጠገበ ትክክል ፍርድ አይሰጥም ይሉ ነበር። የጠገበ ወንድ ሴት ማለት ነው። መሳቅ ቧልት ይወዳል። ከብቶችን አይፈቅድም፣ ጫካውን አይቃኝም፣ ከጓደኞቹ ጋር አይመክርም፣ መዝለል አይችልም፣ መቀመጥና ማንጎላጀት ይወዳል፣ አያስተውልም። በዚህ ምክንያት የጠገበ ትክክለኛ ፍርድ አይሰጥም ይሉ ነበር አባቶቻችን። ሽማግሌው ብለው የጦር ዘንግ በምረቃቸው ቀባቀባ እያደረጉ ሽማግሎችን የአባቶቻቸውን አገር አድማስ እየተዛዟሩ አይተው አባቶቼ የራበውም ከጠገበ አይሻልም ይሉ ነበር። የራበው ሰው ሰነፍ ነው፣ ሲኖረው አያውቅበትም። የወደቀችው ጀንበር የጠፋችው ጨረቃ ተመልሰው የሚመጡ አይመስሉትም። እንዳጋሰስ ፈረስ ዘመዶቹ ለመቋቋሚያ የሰጡትን ፍየሉንም በጉንም ከብቱንም ሁሉንም ብቻውን እየበላ ነገን ዘንግቶ ልጆቼ አባቶቼ ምክር ሳይል ሁሉን ያሟጥጥና የሚያልበው ሲያጣ የሚበላው ሲቸግረው ሰውን፣ መሬቱን፣ ቦርጆን፣ አባቶቹን ይራገማል። ሆዱን ለመሙላት ይቀማል፣ ይዋሻል። ፍቅር አያውቅም። ዘመድ ወገን አይለይም፣ አያስተውልም፣ ጨካኝ ነው። በዚህ ምክንያት አባቶቻችን የራበው ሰው ትክክል አይፈርድም ይሉ ነበር። አባቶቻችን ትክክል ናቸው። ወንድሞቼ፣ ጥጋብ ልቦናን ያዛባል። ረሃብ ደግሞ ተስፋ መቁረጥንና ጥላቻን ያመጣል። ከሁሉም የሚከፋው ደግሞ ሁለቱም ያስዋሻሉ ብለው በርኮታቸው ላይ ቁጭ አሉ። ዝምታው ቀጠለ። ከዛ ሽማግሌዎች በጨረቃ ብርሃን ምረቃ ጀመሩ። ምኞታቸው፣ ፍላጎታቸው የጋራ ነው። ሐመሮች አምላካቸውን አያስቸግሩም። አንዱ ጤንነት፣ ሌላው ንዋይ፣ ፍቅር እየተመኘ አምላኩን የሚይዘው የሚጨብጠውን እያሳጣ ግራ ያጋባው። ሐመሮች ሁሌም የሚለምኑት ሁለት ነገር ነው፣ ውስን ዝናብና ጤንነት ብቻ። ዝናብ ካለ ሳር አለ፣ ሳር ካለ ከብቶች አሉ፣ ከብቶች ካሉ ሐመሮች ይኖራሉ። ሐመር ላይ ቦርጫ ምኞት የለም። የሕይወት ልዩነት እንዲኖር የሚፈልግ ወይም የሚመኝ የለም። በኩልነት እንጂ በልጦ ለመኖር የሚያስብ የለም። የቤቱ ቅርጽ አንድ፣ የቤቱ ዕቃ አንድ፣ አለባበሱ አንድ፣ ሁሉም አንድ መልክ አለው። ሐመር ላይ የተለየ ያፍራል እንጂ አይኮራም። በመለየቱ ይወቀሳል እንጂ አይከበርም። እምዬ ጨዋታ ዛሬ ሳለሽ ወይ ሸሙኔ መስፍን ወንደሰን ጸሐፊው ነው። ቃል መንገድ ርዕሱ። በኩለ ሌሊት ተንቅልፍ የነቃው እሜቴ ማታ እንደተባረከ ዶሮ እየተንደፋደፉ ይንቆላጫሉ። ያጠፋሁት ቤት አለ መኝታ አለ ብዬ ወዲህ ስመጣ ነው ይላሉ። ሰበበኛ እንቅልፌ ትንሽ በቋል። ወትሮም ደህና ሰንብት ብሎ ጅው እሳት አፎ ላይ ተጣድኩ። እንዲያው አይሙላልህ አይሆንልህ ያለው ሰው ይላሉ። አዘኔታ ይሁን ደግ አረገህ እንጃ። መለስ ሲሉና ደግሞ በቤቱ ውርጫማነት፣ በተባዩ ሁናቴ፣ የቁንጫዎቹን ብዛት ደቃቃነትና በደበሳ ለመገኘት ያነሳሉ፣ ይይዛሉ፣ ይለቃሉ አስሩን። ለጥቂት ጊዜ ድምጦን አጥፍተው ይቆዩና አሁን ተኙ ስል እንደ አዲስ ይጀምራሉ። ትዳሩ ሲገኝ ትበላው አጥተህ ሚስትህን መቅበር፣ እህሉ ጌትነቱ ሲገኝ ሰው መቸገር፣ እንደው አይሙላልህ አንድ ጎዶሎ አይጣህ ያለህ ሰው አየየየየየ አየየ ኑሮ አየየ ኑሮ አየየ ኑሮ ኑሮ ተገኝቶ ቂጥ ተከፍቶ ተተኝቷል። እሜቴ ማታ አብልቶ አጠጥቶ ያሳደረውን ሰው ሲዘረጥጡ ሲያነውሩ ይሉንታም የለው እንጂማ ሰው በምን ይጠላው ነበር? ሲመጡ መጡብኝ የሚያሰኝ ምን ጓዝ አለው? አንድ ቀን ለሚያድሩት አንድ እንጀራ ለሚበሉት። መንቃቴን እንዲያውቁልኝ ሞቅ አድርጌ ተንጠራራሁ። ተነፈስኩና ውርጩ አላስተኛዋል አይደለም አልኩ። ወዲህ ውርጩ፣ ወዲህ ተባዩ፣ ወዲህ የብርድ ልብሱ ሽታ ኧረ አላስነጥሰኝም አለ። ምን አዳር አደርኩ። ያው መቼም ሴት የሌለበት ቤት ጎዶሎ ብዙ መሆኑን አያጡትም። ረዳ ያለህ አያ አሉ እየፎከቱ። ሰውነቶን ሲያኩት ግርድፍ የሚፈጩ ያህል ይጮኻል። ሴት እኮ ቢኖርህ ቁንጫው እንዲህ አይፈላም ነበር አሉ ጥቂት ቆይተው። መደቡን ጥርግ ብታደርግልህ ይህን የፋረውን ግድግዳውንና እንደው ቀጠላውን ደግሞ በበት አሸት አሸት አድርጋ ብትለቀልቅልህ ቁንጫ የሚባል ዝር አይልም ነበር ተቀብዬ በትካዜ ደሞ ስማ እንጂ ደሞ እንዲህ እንግዳ ሲመጣብህ ሴት ጥሩ ነው። እግር ተማጠቧ መኝታ ተማሰናዳቷ ወዲህ የጣፈጠ መብል ታቀርባለች። ምን ነው የማታው እህል አልጣፈጠዎትም? ለእንጀራው ጋጋሪ አለችኝ ድንብላል የምትባል። ምን አልከኝ? አልጣፈጠዎትም? ጣፈጠኝ እንጂ ምን ነው ጣቴን ቆረጠምኩ እንጂ።
በዚሁ ተነስቶ ነው እንደ ጥያቄ አስመስለው አንድ ቃል አጥለው ለሐሳብ የሚሰጡኝ። ነፍሷን ይማራትና መቼም ተልጅነት ሚስትህ ጋር ተዋሁናችሁ ነበር። እንታረጉታለሁ እግዚአብሔር አትኳኋኑም ብሎ ወሰዳት። ተው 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 ተው፣ በሱ ስራ አይገባም። እኔም ምልህ ተሷ በኋላ ያገባሃቸው ስንት ሆኑ ማለት ነው? ተሷ በኋላ ስኒቱ ተተቆጠረች 6። እንዲያው አግባ ፍታ አግባ ፍታ ሆነ ቀረህ ወንድሜን። ምን ላድርግ እሜቴ? እንደው ማን ነው የረገመ ይሆን? የረገመህን ታውቀዋለህ? ምህኛት ያለማላ ስላሴ ጓሮ አፈር ሆና ቀረች። ያልሞት ነው ገተንትራ ገተንትራ ብለንም ቢሆን ቆምን። ቀስ እያለ አማን ቀን ዘለቀ። እንደ አገሩ ባይተርፈን መካረሚያችንን አገኘን። በየቤቱ ላሞች ወለዱ። መስኩንም ቦሳ ፈነጠዘበት። እኛም በአቅማችን ጊደራችን ወለደችልን። ምህኛት የሰፋችውን አኮሌ ተመሰቃያው አውርደን ወተት አለብንበት። ይህንን ያንበዛቆልኩት ሰሞን የሞተ ተጎዳ ስል እንዳገሩ ፈሊጥ አሰላስላለሁ። እንደገና ዙሬ ሳዩ ደሞ ሌላ ነው። ምህኛት ያለማላ ስላሴ ጓሮ አፈርነት ተመቻት፣ አረፈች። በማታምናቸው ልጆቿ አስቻላት። አያስችላትም ነበር። ወደ ታች ወደ መጥሪያ አፋፍ ወረድ ብለው ሲቆዩ እንኳ በእሷ ቤት ውሃው፣ ንፋሱ፣ አውሬው፣ ጋኔኑ የእሷን ልጆች ሊነጥቅ የሚያደባ ነው የሚመስላት የነበር። ቶሎ ትሄድ መሆኗን የታወቃት ይመስል ስስቱንም ፍቅሩንም አፍጃጅታው ነበር። መሻቀልን መንሶልሶልን ሙታ ተገላገለችው። እንደ በተስኪያኑ ዙሪያ ካብ፣ እንደ ወይራው፣ እንደ አጥሩ እንጨት እቀብሯ ላይ እንደ ተጫነው አፈርና ድንጋይ በአፈሩና በድንጋዩ ጣብቂያ እንደበቀለው የጥድ ፍል ሆነች፣ ተገላገለች። ይህንን ያወረድኩ ያወጣው ሰሞን ደግሞ የቆመ ተጎዳ ስል ያለ አገሩ ያለ ፍሊጡ አሰላስላለሁ። ውሎ አድሮ ሲጠራልኝ ግን ተዛነቅ ነው። ወተት ያለብነው ምህኛት በሰፋቸው አኮሌ ነው። አክርማው ስፌቷ ቁጭ ብላ ሰፊቱ ፈርሳለች። ምናልባች ያችን አኮሌ ሰፋፍታ መቁረጫዋ ላይ ታክርማ ያመለጠች ስንደዶ በጥርሷ እየከረከመች ይህች እንግዲህ እስተዚህን ዓመት ያህል ታገለግላለች፣ ከዛ በኋላ ደግሞ ብላለች። አንድ ነገራችን ያልቃል እንጂ ራሳችን እንደ አንድ ነገር አንድ ቀን እናልቃለን አንልም። ብንልም ደግሞ አልቀን አናልቅም። ተሞተች 2 10 አልፏት ይህ እየታሰበ እንዲያሳ እንዲያው ታወሳሰድ ነው። ሟችም ይዞ ሙቷል፣ ቋሚም ይዞ ቆሟል። የሞተም አልሞተ፣ የቆመም አልቆመ። አይ ጉድ! ይህንንም ይህንንም ስል ሳስብ አንድ ነገር ትዝ አለኝ። በሉ አንድ ጊዜ ተስካር ላይ ስለ ትንሣኤ ሙታን ያስተምራሉ ቄስ። ወጎን እየሰማሁ ገነት ወይ ይታየኛል። እንደ ፀሐይ የሚያበሩ ነፍሶች አመልማሎ ላመልማሎ ይዘምራሉ፣ ያሸበሽባሉ ነጭ ለብሰው። ሰው ገጡ ዛቱ ጠቅላላ ብርሃን ነው። አገሩ ብርሃን፣ ልብሱ ብርሃን። አያችሁ ለትንሣኤ ያብቃን እንጂ እሱ እምቀድመ ዓለም የላይ ቤታችንን እንዲህ በኪነ ጥበቡ አንጦ ይጠብቀናል ይላሉ። እኔ ግን በልቤ አይ ምን ነው ትንሣኤያችን አገራችን እመስካችን ቢሆን ሙተን እዝችው ሽምብራ አገራችን ብንነቃ በዚሁ ባዳፋ ኩታችን እዝችው እውትፍትፍ ጎጆአችን ተነስተን በየውጥናችን ብንሰማራ ጅምሮቻችንን ብንጨርስ ቅምሻዎቻችንን ብንጠግብ ገነት የበጎ የበጎ ዘለቄታ ቢሆን ምን ነው ባጭር የቀረው መልካም ዓለም በረጅሙ ቢመጣ ኖሮ እላለሁ። የእስር ቤቱ አበሳ በታላቁ ቤተ መንግስት ከ1966 እስከ 1974 በሚል አበራ ጀንበሬ ከጻፉት መጽሐፍ ላይ ይቅር በሉኝ የሚለውን ልጋብዛችሁ። ብዕሬ ተዘከሪ ይገለጥ ሚስጥሩ፣ ደፋ ቀና እያሉ ለሀገር በሰሩ እነማን ተገለው እነማን ታሰሩ?
በኢትዮጵያ ለመጀመሪያ ጊዜ ፓትርያርክ በመሾም የኢትዮጵያ ኦርቶዶክስ ቤተክርስቲያን ሙሉ ነጻነቷን አግኝታ ራሷን ለመቻሏ የማረጋገጫ ማህተሙ የተመታው በብፁዕ ወቅዱስ አቡነ ቴዎፍሎስ ርዕሰ ሊቃነ ጳጳሳት ወፓትርያርክ ዘኢትዮጵያ የመሆን ሲመት በአምስት የተዋሕዶ አብያተ ክርስቲያናት ፓትርያርኮች እንደዚሁም በኢትዮጵያ ሊቃነ ጳጳሳትና ጳጳሳት አንብሮተ እድ በተፈጸመበት በግንቦት 1 ቀን 1963 ዓመተ ምህረት ነበር። በ1935 ዓመተ ምህረት ነበር መምህር መልእክቱ ወልደ ማርያም በአዲስ አበባ ቅድስት ሥላሴ ቤተክርስቲያን አውደ ስብከት ብቅ ያሉትና ልብ የሚነካ ስብከት በመስበክ ሐዋርያዊ ተልእኮ የጀመሩት። በተሟላ ሙያቸውም በመጀመሪያ የጥንቱም የአዲሱም ቅድስተ ሥላሴ ቤተክርስቲያን አስተዳዳሪ፣ በኋላም ደብሩ የመንበረ ጸባኦት ቅድስት ሥላሴ ገዳም የሚል ስያሜ ሲሰጠው የመጀመሪያው ሊቀ ሥልጣናት ተባሉ። አቡነ ቴዎፍሎስ በሚል ስመ ሲመት በ1940 ዓመተ ምህረት የሐረርጌ ጳጳስ፣ በ1942 ዓመተ ምህረት ደግሞ በዚሁ ሀገረ ስብከት ሊቀ ጳጳስ፣ በኋላም የፓትርያርኩ እንደራሴ ተብለው ተሾሙ። ሁለተኛው የኢትዮጵያ ፓትርያርኩ በመሆን ለመጨረሻው ማዕረገ ክህነት በበቁት በ1963 ዓመተ ምህረት ነበር የእጨጌነት ማዕረግ በተደራቢ የተሰጣቸው። ለኢትዮጵያ ቤተክርስቲያን ራስ መቻልና ሐዋርያዊና ዘመናዊ ትምህርት መስፋፋት ከዓለም አብያተ ክርስቲያናት ጋር ለመቀራረብና ለክርስቲያናዊ ልማት ለኦርቶዶክስ ተዋሕዶ እምነት ጽናት ይጥሩ የነበሩትን እኒህን መንፈሳዊ አባት ደርግ በየካቲት 9 1968 ዓመተ ምህረት ከመንበረ ፓትርያርክ በጨለማ አፍኖ ወሰዳቸው። በኢዩቤልዩ ቤተ መንግሥት ቅጥር ግቢ በአንድ ክፍል ውስጥ ብቻቸውን አሰራቸው። ሲጠበቅ የቆየው ፍርድ በሚል ርዕስ መግለጫ ወጣባቸው። በዚህ መግለጫ የተዘረዘረው ውንጀላ ሐምሌ 4 ቀን 1984 ዓመተ ምህረት ሰማዕቱ የኢትዮጵያ ፓትርያርክ በሚል ርዕስ ቤተክርስቲያን ባወጣችው መጽሔት አንድ በአንድ ተስተባብለዋል። በአንጻሩም ፓትርያርኩን ከመንበራቸው ለማውረድ ያበቁት ምክንያቶች የፓትርያርኩ አቋም ከደርግ ፖሊሲ ጋር የማይስማማ መሆኑና የቤተ ክርስቲያንን መብት ለማስከበር ለወታደራዊ መንግሥት የጻፏቸው ደብዳቤዎች ኃይለ ቃል እንደነበሩ ማስረጃ በመጥቀስ በዚሁ መጽሔት ተገልጸዋል። እኒህ መንፈሳዊ አባት በመጽሔቱ እንደተዘረዘረው የቅድስት ሥላሴ መንፈሳዊ ኮሌጅን በመምራት ዘመናዊ ትምህርት ቤት ለቤተ ክርስቲያን አገልጋዮች እንዲዳረስ፣ የስብከተ ወንጌል ድርጅት በማቋቋምና በማስተማር የምዕመናን ቁጥርና ዕውቀት እንዲዳብር ማድረጋቸው፣ የወጣቶች ማዕከላዊ ጽሕፈት ቤት በመመስረት በየደብሩ ወጣቶች በመንፈሳዊ ተግባር በይበልጥ እንዲጎለብቱና ከቤተ ክርስቲያን ጋር እንዲቀራረቡ በማድረግ የሐዋርያነት ተግባር መፈጸማቸው ተመስክሮላቸዋል። የቤተ ክርስቲያን ልጆች ለከፍተኛ ትምህርት ወደ ውጭ አገር እየተላኩ ልዩ ልዩ ዕውቀት እንዲቀስሙ ማድረጋቸው፣ በሀገረ ስብከታቸው በሐረርጌ የቀሳውስትና የዲያቆናት ማሰልጠኛ ትምህርት ቤቶች እንዲሰሩ፣ በዘመን ብዛት ያረጁና የፈረሱ አብያተ ክርስቲያናት እንዲታደሱ በማድረግ የሕዝቡን የትምህርትና የመንፈሳዊ ሕይወት የሚያሟሉ ታላላቅ ሥራዎች መስራታቸው የትሩፋታቸው ሌላው ዘርፍ ሆኖ ቀርቦላቸዋል። በውጭ ግንኙነትም ረገድ በ1940 ዓመተ ምህረት የዓለም አብያተ ክርስቲያናት ጉባኤ ሆላንድ አምስተርዳም ላይ ሲቋቋም ቅዱስነታቸው የኢትዮጵያ ቤተ ክርስቲያን ልዑካንን በመምራት በስብሰባው ላይ ከመገኘታቸውም በላይ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የጉባኤው መስራች አባል እንድትሆን ማድረጋቸው ለቀረበባቸው ውንጀላ ሌላው አፍራሽ ምክንያት ሆኖ ማስረጃ ቀርቦበታል። በተከታታይም በ1946 ዓመተ ምህረት በእንግሊዝ አገር፣ በ1949 ዓመት በአሜሪካን፣ በ1954 ደግሞ በህንድ፣ በ1960 በስዊድን እንዲሁም በ1963 በአዲስ አበባ በተደረጉት የዓለም አብያተ ክርስቲያናት ጠቅላላ ጉባኤዎችና የማዕከላዊ ኮሚቴ ስብሰባዎች መካፈላቸው፣ በተለይም በ1954 ዓመተ ምህረት በኒው ዴልሂ በተደረገው ጠቅላላ ጉባኤ የማዕከላዊ ኮሚቴ አባል እንዲሆኑ ተመርጠው እስከ 1960 ዓመተ ምህረት ድረስ ማገልገላቸው በዓለም አቀፍ መድረክ ከፍተኛ ግምት ስላስገኘላቸው የመላው አፍሪካ አብያተ ክርስቲያናት ጉባኤ ከሦስቱ የጠቅላላው ጉባኤ ፕሬዝዳንቶች አንዱ እንዲሆኑ ሁለት ጊዜ በተከታታይ መመረጣቸው እንዲሁም በ1961 ዓ.ም. ኮት ዲቯር አቢጃን ላይ የተደረገውን ጉባኤ በተለይ በፕሬዝዳንትነት የመሩ መሆናቸው በዚህ ጽሑፍ ተዘክሯል። ከዚህም ሁሉ በላይ ቅዱስነታቸው ከ16 ምዕተ ዓመት በኋላ የምስራቅ ኦርቶዶክስ አብያተ ክርስቲያናት መሪዎች ለመጀመሪያ ጊዜና በአዲስ አበባ ከፍተኛ የመሪዎች ጉባኤ ሲያደርጉ ጉባኤው የተሳካ እንዲሆን የአደራጁን ኮሚቴ በበላይነት ከመምራታቸውም በላይ የኢትዮጵያ ቤተ ክርስቲያን ልዑካን መሪ በመሆን በጉባኤው ተሳትፈዋል። በተለያዩ ጊዜያት በልዩ ልዩ አገሮች የሥራ ጉብኝት ከማድረጋቸውም ሌላ በአሜሪካ፣ በሱዳን፣ በኢየሩሳሌም የተመሠረቱትን የኢትዮጵያ አብያተ ክርስቲያናት ጎብኝተው መንፈሳዊ አመራር ሰጥተዋል። እንደዚህ ያለ አስተዋጽኦ ያበረከቱትን መንፈሳዊ አባት የኮሚኒስታዊ ሥርዓት አራማጅ የነበረው ደርግ ቀኖና ቤተ ክርስቲያንን በማይፈቅደው አኳኋን ከፓትርያርክነት መንበራቸው በማውረድ አሰራቸው። ደርግ በመጀመሪያ አስሮ ካስቀመጣቸው ቦታ ሲያመልጡ ወዳሰሩት የመካነ ሕያዋን ቅዱስ ገብርኤል ቤተ ክርስቲያን ነበር የሄዱት። ቅዱስነታቸው ከታሰሩበት ቦታ መጋቢት 2 ቀን 1968 ዓ.ም ከወጡ በኋላ ሊሄዱ ያሰቡት በምስራቅ ሐረርጌ ወደሚገኘው ወደ ደብረ ወገግ አሰቦት ገዳም ነበር። ከጎፋ ገብርኤል የደረሱት ጀንበር ከጠለቀች በኋላ ሲሆን ያሉበትን ጠቁሞ ያስያዛቸው ያሳደጉት ረዳአቸው ነው። በማግስቱ ጧት በ5 ሰዓት በርካታ ወታደሮች መጥተው እያንገላቱ ወደ ታላቁ ቤተ መንግሥት እስር ቤት አስገቧቸው። በ3 ቁጥር ክፍል ውስጥ ለ7 ቀናት በጽኑ እስራት አሰሯቸው። በታላቁ ቤተ መንግሥት ከታሰሩበት ከመጋቢት 3 1968 ዓ.ም ጀምሮ ለ45 ቀናት እህል የሚባል ነገር አልቀመሱም። የመንፈስና የአካል ጥንካሬያቸውን ያረጋገጡትም በዚሁ ነው። ከእስረኞቹ መካከል በዕድሜ ገፋ ያሉት ነጻፌ ትእዛዝ ተፈራ ወርቅ ኪዳነ ወልድ፣ ቢትወደድ ዘውዴ ገብረ ሕይወት፣ ደጃዝማች አረጎት አባይ፣ ፊታውራሪ ገብረ ሕይወት ወልደ ሐዋርያት፣ ንቡረ እድ ኤርሚያስ ከበደ፣ አቶ ንጉሴ ሀብተ ወልድና ሌሎችም አጥብቀውና አስጨንቀው በጊዜው ስለለመኗቸው በትንሣኤ ማግስት ሚያዝያ 18 1968 እህል ሊበሉ ቻሉ። በመጀመሪያዎቹ 2 ዓመታት ደርግ ለእያንዳንዱ እስረኛ ለስንቅ ማቅረቢያ ብሎ 120 ብር ይከፍል ነበርና ምግብ መብላታቸውን ሲያውቅ ለቤተሰባቸው ይኸው ገንዘብ እንዲሰጣቸው ወኪል እንዲወክሉ የጥበቃው ኃላፊዎች ጠየቋቸው። ምንም ገንዘብ አልቀበልም፣ ወኪልም አልወክልም። ድሮም በልመና እንጀራ ነው የተማርኩት። አሁንም እየለመነ ቁራሽ እንጀራ የሚልክልኝ ሰው ካለ ይላክልኝ፣ ያለበለዚያ የእናንተን ገንዘብ አልቀበልም የሚል መልስ ነበር የመለሱት። በሌላ ጊዜ ደግሞ የሚፈልጉት ምንድን ነው ተብለው ሲጠየቁ ከእናንተ የምፈልገው ካሰራችሁ ገዳም ወስዳችሁ እንድታስሩኝ ብቻ ነው። በተቻለ አሰቦት ገዳም ወስዳችሁ እሰሩኝ፣ ካልተቻለም በፈለጋችሁት ገዳም እሰሩኝ የሚል ነበር። ልብስ ከቤት እንዲላክላቸው ለቤተሰብ በጻፉት ደብዳቤ ላይ አባ ቴዎፍሎስ ብለው በመፈረማቸው ስምህ አባ መልእክቱ ስለሆነ አባ መልእክቱ ብለህ ፈርም ሲል ሻምበል ስሜ ወልደ ጊዮርጊስ የተባለ የዘብ ኃላፊ ከዛቻ ጋር ሲጠይቃቸው እኔ አሁን አባ ቴዎፍሎስ እንጂ አባ መልእክቱ አይደለሁም። አባ መልእክቱ ድሮ ጳጳስ ከመሆኔ በፊት እጠራበት የነበረው የዓለም ስሜ ነው። የፈለግከውን ብታደርግም አባ መልእክቱ ብዬ አልፈርምም በማለት በድፍረት መለሱለት። ከዚህ በኋላ ፓትርያርክ ሲሆኑ የቆጵሮስ ፕሬዝዳንት ብፁዕ አባ መቃሪዎስ የሸለሟቸውን ከወርቅ የተሠራ የእጅ መስቀል ቀምቶ ወሰደባቸው። ከሚተኙበት ትንሽ ክፍል ውስጥ ሰቅለውት የነበረውንም የኢየሱስ ክርስቶስን ስዕልም አውርዶ ወሰደው። በእስር ቤት ኑሯቸው የቅዱስነታቸው አብዛኛው ጊዜያቸው በጾም በጸሎት በማስተማር የተጠመደ ነበር። ሌሊት ለተወሰነ ጊዜ ሲጸልዩ ያድራሉ። ጧትና ማታ በማኅበር ጸሎት ይካፈላሉ። አንዳንድ ጊዜም አጠር ያለ የማጽናኛ ምክር ይሰጣሉ። እሁድ እሁድ በንቡረ እድ ኤርምያስ ከበደ ረዳትነት ሥርዓተ ቅዳሴ ያደርሳሉ። በፍስለታ 2 ሳምንት በየቀኑ ምህላ ስለሚያዝ የውዳሴ ማርያምና የወንጌል ትርጓሜ ያሰማሉ። ከሥርዓተ ቅዳሴ በኋላ ነበር አንድ ቀን ባሉበት ክፍል የሚገኙትን እስረኞች ሰብስበው በማወቅም ሆነ ባለማወቅ የበደልኳችሁ ካላችሁ ይቅር በሉኝ ብለው ቅዱስነታቸው ሁሉንም ይቅርታ የጠየቁትና ማንኛውንም ቅሬታ በትሕትና በማስወገድ እውነተኛ መንፈሳዊ አባት መሆናቸውን ያስመሰከሩት።
በእኛስ በአገራችን ልማድ ሆነ ገድል፣ መንግሥት ተገልብጦ ስልጣን ሲደላደል ስርዓት ሕግ ሆነ ሰው ማሰር፣ ሰው መግደል። አሁን የመጨረሻ ሰዓት ላይ ነው ያለነው። ስለዚህ ዘርዘር ካለው ጽሑፍ ውስጥ ለማቅረብ ሰዓት ይገድበናል። የ1966 ህዝባዊ አብዮትና መኢሶን አንዳንድ ማስታወሻዎች በሚል አንዳርጋቸው አሰግድ ከጻፈው መጽሐፍ ላይ ሳምንት እንገባበዛለን። ግን መግቢያውን ፕሮፌሰር ጴጥሮስ ቶጃ ጽፈውታልና እዛ ላይ አንድ ጥያቄ አንስተዋል። ያን ጥያቄ እኔ ደግሜ ብጠይቅ ደስ ይለኛል። እስኪ እናንተንም ላጋራችሁ። ከአንዳንድ ከቀድሞም ይሁን ከአሁን ወጣት ትውልድ ኢትዮጵያውያን አካባቢ የዚያ ትውልድ ታሪክ ምዕራፍ አይዘጋም ወይ? ስለዚያ ትውልድ የፖለቲካ ታሪክ መስማትና ማንበብ አይበቃንም ወይ? እያሉ ሲያማርሩና ሲንገፈገፉ ይደመጣሉ። ይሁንና አንደኛ ይህ ታሪክ የኢትዮጵያ የአንድ ትውልድ ታሪክ እንደመሆኑ በሁሉም ገጽታዎቹ መተረክ የግድ ይኖርበታል። የኢትዮጵያን ታሪክ ከሥራ መሠረቱ በአጠቃላይ ቆፍሮ የሚጣፍጠውን ብቻ እየነጠሉ እንደ ቆሎ መዝገን የተሟላ የታሪክ ንባብም ሆነ የታሪክ ዕውቀት በጭራሽ አይሆንም። ማንኛውም የታሪክ ዕውቀት ጣፋጭ ጣፋጩን ብቻ እያጣጣሙ መራሩን ግን እያጣጣሉ የታሪክ ተማሪም ሆነ የታሪክ ምሁር መሆን በጭራሽ አይቻልም። ይህን አይነት የተዛባ የታሪክ ንባብም አስቂኝም አሳፋሪም ጭምር ነው የሚሆነው ይላሉ። ከዛ አስቂኝና አሳፋሪ ካሏቸው ሰዎች መካከል አንዱ ልሁንና ያንኑ ጥያቄ ግን መልሼ መጠየቅ እፈልጋለሁ። የዛ ትውልድ የታሪክ ምዕራፍ መቼ ነው የሚዘጋው? የዛን ትውልድ የፖለቲካ ታሪክ ችግር የለውም ይሁን፣ እሺ እንስማው፣ ግዴለም እናንብበውም። እንደው ግን መቼ ነው በእርሱ አስተሳሰብ ተቀፍድደን ከምንኖርበት የዘመን አሮንቃ የምንላቀቀው?
ይሄ የሸገር ሸልፍ ፕሮግራም ነው።